بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. يقول الله تبارك وتعالى في كتابه العظيم بعد أن يقول بسم الله الرحمن الرحيم: طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. اللهم اجعلنا من المؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 3 ነው። ሱረቱ ነምል ምዕራፍ 27ን እየቃኘን እንገኛለን። ባለፈው ፕሮግራም ላይ ማለትም ክፍል 2 ላይ الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون የሚለው ላይ ነበር ያቆምነው። እንግዲህ እውነተኛ አማኞች ሙእሚኖችን ባህሪያቸውን ሲገልጽ አላህ الذين يقيمون الصلاة ሰላትን established የሚያደርጉ ነው፣ የህይወታቸው አንድ አካል የሚያደርጉ ነው። ሰላት በሙእሚን ህይወት ውስጥ ትልቅ ቦታ ያላት ነገር ናት። የኛ ህይወት ሰላት ነው። የኛ ኢማን መገለጫ ሰላት ነው። አምስት ወቅት ሰላት የምንሰግደው ሰላት የኛ እድሜ አምስት ወቅት ሰላት ነው። ያ ነው ህይወታችን። ከፈጅር በኋላ ከፈጅር በፊት፣ ከመግሪብ በኋላ ከመግሪብ በፊት፣ ከኢሻ በኋላ ከኢሻ በፊት፣ ከዙሁር በኋላ ከዙሁር በፊት የሚባል ህይወት ነው ያለን። አላሁ ተባረከ ወተዓላ ሙሳን ባናገረው ጊዜ ሱረቱ ጣሃ ምዕራፍ 20 ላይ በቁጥር 14 ላይ በህይወቱ priority ሊሰጠው የሚገባ ነገር፣ በህይወቱ ቅድሚያ ሊሰጠው የሚገባው ነገር ሰላት መሆኑን አስተምሮታል። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ إنني أنا الله እኔ አላህ እባላለሁኝ፣ لا إله إلا أنا ከእኔ በስተቀር በእውነት የሚመለክ አምላክ የለም፣ فاعبدني እኔን ተገዛኝ፣ وأقم الصلاة لذكري እኔን ለማስታወስ ደግሞ ሰላትን established አድርግ፣ በህይወት ውስጥ የህይወትህ አንድ አካል አድርገው ሰላትን ብሎ አላህ ለሙሳ ዓለይሂ ሰላም የመጀመሪያ የሰጠው revelation ሰላትን established እንዲያደርግ ነው። ለምን? ሰላት በሙእሚን ህይወት ውስጥ ትልቅ mechanism ማን ነው? ትልቅ የለውጥ mechanism ስለሆነ። ሱረቱል አዕላ ላይ አይታችሁ ከሆነ قد أفلح من تزكى ይላል አላህ። ራሱን ነፍሱን ኮትኩቶ ከኃጢአት የሚያጸዳ ሰው እሱ ስኬታማ ሆኗል ይልና ሰው እንዴት ነው ስኬታማ የሚሆነው? ተዝኪያ የሚኖረው እንዴት ነው? Purification የሚኖረው እንዴት ነው? ቅድስና፣ ንጽህና፣ ለአላህ ራስን መቀደስን፣ ማጽዳትን፣ ከወንጀል መራቅን፣ በኢማን መኖርን እንድንሆን የሚያደርገን mechanism ኡ ምንድነው? ሁለት mechanism ይሰጣል ሱረቱል አዕላ ላይ። وذكر اسم ربه فصلى ይላል። وذكر اسم ربه የጌታውን ስም ያለማቋረጥ የሚያወሳ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም እያለ የጌታውን ስም وذكر اسم ربه فصلى ለጌታው እየሰገደ ነው ይላል። እና አላህ ሰላታችንን ይባርክልን። አላህ የሰላት ሰው ያደርግን። በሰላት ውስጥ ረፍትን አላህ ይስጠን። الذين يقيمون الصلاة እውነተኛ አማኞች ሰላትን established የሚያደርጉ ናቸው። ለዛ ነው ሱረቱል ሙእሚኑን ላይ قد أفلح المؤمنون الذين هم في صلاتهم خاشعون ይላል። የሙእሚን የመጀመሪያውን ባህሪ በሰላት ውስጥ ኹሹዕ እንዳላቸው ይናገራል። اللهم ارزقنا الخشوع في صلاتنا وفي كل حياتنا آمين يا رب العالمين። الذين يقيمون الصلاة ويؤتون الزكاة ዘካን የሚሰጡ ናቸው። وهم بالآخرة هم يوقنون አሁን በአኺራ ጉዳይ ላይ absolute conviction አላቸው፣ የቂን አላቸው የሚለው ላይ ግን ትኩረት ሰጥቶታል አላህ። ለምን? ሱረቱ ነምል ከሶስቱ መሰረታዊ መቃስድ idea ዎቿ መቃስዶቿ መካከል ግቦቿ መካከል ሶስተኛው الإيمان بيوم الآخرة ነው ብለናል። በአኺራ ማመንን በሙእሚኖች ልቦና ስር ታሰርጻለች።
እነዚህ አማኞችን አላህ ሲገልጻቸው وهم بالآخرة هم يوقنون፣ እነሱ ናቸው በአኺራ ጉዳይ ላይ የቂን ያላቸው ብሎ ሲናገር በአኺራ ላይ ያላቸውን እምነት emphasize ያደረገው፣ ትኩረት ሰጥቶ ያስቃኘን ለምንድን ነው? አንደኛ ሱራዋ ስለ አኺራ ስለምታወራ ነው። ሁለተኛ የኢማን መሰረቱ ማዕከሉ በ يوم الآخر ማመን ነው። በዳግም መቀስቀስ ማመን ነው። በትንሣኤ ቀን ማመን ነው። يوم يقوم الناس ليوم عظيم يوم يقوم الناس፣ ሰዎች لرب العالمين የሚቆሙበት ቀን አለ። ሰዎችን አላህ ይተሳሰባቸዋል የሚለውን እምነት በልቦና ስር ማኖር ለአማኝ ትልቅ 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 የስብዕና ለውጥ ያመጣል። በአኼራ ማመን በርካታ ጥቅሞች አሉት። አንዱን ጥቅም ብቻ ነው የምንነጋገረው። በአኼራ ማመን ትልቁ ጥቅሙ በአኼራ ማመን character ን ወይም ስብዕናን ወይም حسن الخلق ን ያሳምራል። በአኼራ የሚያምን ሰው በሚሰራው ስራ consequence እንዳለው ይረዳል። ማለትም በዚህ ምድር ቆይታው ላይ የሚያደርገው መልካም ስራ መጥፎም ስራ የሚያመጡት ውጤቶች እንዳሉ ያውቃል በሚቀጥለው ዓለም። ስለዚህ እያንዳንዱ ስራውን፣ እያንዳንዱ እንቅስቃሴውን፣ እያንዳንዱን ህይወት በእሾህ ላይ እንደሚረማመድ አድርጎ ስለሚያስበው ጥንቃቄ እያደረገ እሾሁ እንዳይወጋው ተጠንቅቆ ነው የሚሄደው። በአኼራ ማመን ለሙእሚን የሚሰጠው ትልቁ ነገር ቅድም እንዳልኩትኝ character ን ይቀርጻል፣ ስብዕናን ይቀርጻል። ትንሽ ስለ ስብዕና እንነጋገር። ስብዕና የምንለው ነገር፣ ባህሪ፣ character የምንለው ነገር በጣም ለሰው ልጅ ወሳኝ ነው። ሰው የሚወደደው በባህሪው ነው፣ በስብዕናው ነው። የሚጠላውም በስብዕና ነው። ከአላህ ጋር የሚታረቀውም በስብዕና ነው። ከአላህ ጋር የሚጣላውም በስብዕና ነው። ምሳሌ ልስጣችሁ። ተበት የዳን ስትቀሩ አቡ ለሀብ ከአላህ ጋር ከነቢዩ ጋር የተጣላበት ምክንያት ምንድን ነው ካልን ስብዕናው ነው፣ ባህሪው ነው። በጣም ፖለቲከኛ ነው። He got political power, authority፣ political ስልጣን አለው። He got the money፣ economically በጣም ጠንካራ ነው፣ ሀብታም ነው፣ ቆንጆ ነው። በከተማው social status አለው፣ ማህበረሰቡ ላይ በጣም ይታወቃል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን የእሳቸውን አስተምህሮ ተሕቂር ነው ያደረገው፣ ዝቅ ነው ያደረገው። መቀበል egoistical personality ው ነው የወጣው። በጣም የኩራተኝነት ስሜቱ ነው ተገልጦ የታየው። ነቢዩን መቀበል አልፈለገም። አጎታቸው ነው ግን በነቢዩ ልጅ መሞት እንኳን የተደሰተ ነው አቡ ለሀብ ማለት። ይሄ character ኡ፣ ይሄ ባህሪው መጥፎ ነገሩ ምንድን ነው ከተባለ destination ኑን የሚወስነው ባህሪው ነው። አሁን ወሳኝ ነገር ልብ በሉ። የአቡ ለሀብን መጨረሻ ዕጣ ፈንታ ያደረገው ባህሪው ነው፣ ስብዕናው ነው። ስብዕናው ዝቅ ቢል ኖሮ፣ ነብዩን ቢቀበል ዓለይሂ ሰላቱ ወሰላም፣ ነብዩን ቢወድ፣ ነብዩን ቢያፈቅር፣ ልቦናውን ዝቅ ቢያደርግ፣ ኩራቱን ቢተው፣ እኔ politically power አለኝ፣ economically power አለኝ፣ እኔ ቆንጆ ነኝ፣ በከተማው status ያለኝ ሰው ነኝ፣ ፌስቡክ ሁሉ ስለ እኔ ነው የሚያወራው። ቢኖር ኖሮ ያው እንደዛ ነው የሚለው ብዬ ነው። አቡ ለሀብ ፌስቡኩ ስለ እኔ ነው የሚያወራው፣ እኔ እንዴት ብዬ ነው እሳቸውን የምከተለው? ተግባብተናል። ይሄንን ባህሪውን ግን ቢቀይር ኖሮ ስኬታማ ነበር የሚያደርገው። አቡ ጃህልን ተመልከቱት። إن كان على الهدى እኮ ነው ያለው አላህ ሱረቱል ኢቅራ ላይ። አቡ ጃህል እኮ ሁዳ ላይ ቢሆን ኖሮ amazing person ነበር የሚሆነው አለ። በጣም የሚገርም ሰው ነበር የሚሆነው አለ። ግን እንዴት ከበኒ ሐሽም የሆነን ሰው እኔ እከተላለሁኝ ነው የአቡ ጃህል። ይሄ ባህሪው መጨረሻውን አስከፊ ያደረገው፣ አስከፊ ያደረገው። አቡበከር አስዲቅ ረዲየላሁ ተዓላ አንሁ መጨረሻውን ውብ ያደረገውና ያሳመረለት ነገር ባህሪው ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ አድርገው ሲመጡ አቡበክር ስዲቅ ወዲያው ነው የተቀበላቸው። ለነቢዩ ልቡ ክፍት ነበር። ለምን? ስብዕናው እኮ ነው፣ ባህሪው ነው። ባህሪው መጨረሻውን አሳመረለት። ማለት የፈለግኩት ነገር ምንድን ነው? ምን ይላሉ የ psychologist ወይም የስነ ልቦና ምሁራኖች? Watch your thoughts, it will be your words። የምታስበውን ነገር ልብ በለው፣ ቃላቶች ይሆናሉና ይላሉ። Watch your words፣ ቃላቶችህን ልብ በላቸው፣ it will be your actions፣ ያንተ ተግባሮች ይሆናሉና። Watch your actions, it will be your habits፣ ድርጊቶችህን ልብ በላቸው፣ ከጊዜ በኋላ ልምድ ይሆናሉና። Watch your habits, it will be your character፣ ልማዶችህን በደንብ ልብ ብለህ አስተውላቸው፣ በኋላ ላይ ባህሪ ይሆናልና። Watch your character, it will be your destination። ስብዕናህን ባህሪህን ልብ በለው፣ ምክንያቱም መጨረሻህ የሚሆነው ባህሪህ ነውና። ስለዚህ character ባህሪ የምንለው ነገር destination ኣችንን ይወስነዋል ማለት ነው። አሁን ወደ አኼራ እንምጣ። በአኼራ የሚያምን ሰው character ኡን ነው መጀመሪያ የሚቀርጽለት፣ ስብዕናውን ነው የሚያድሰው። አኼራ አለብኝ ብሎ ያስባል። ለሚናገረው፣ ለሚያደርገው፣ ለሚሰራው ለእያንዳንዱ እንቅስቃሴ አኼራ የሚባለውን ከፊት ሲያስቀምጠው የእሱ ስብዕናን ይቀይረዋል፣ ባህሪውን ይቀይረዋል። ማንነቱ ለአኼራ ስኬታማ ሊያደርገው በሚችል መልኩ ይቀረጻል። ስለዚህ በአኼራ ማመን character ን ያሳምራል፣ ስብዕናን ያሳምራል። ስብዕናን ሲያሳምር ደግሞ ስብዕና መጨረሻን ያሳምራል ብለን destination ኣችን መጨረሻችን የኛ ባህሪ ነው፣ ማንነታችንን የሚገልጸው ማለት ነው። ስለዚህ የኛን መጨረሻ የሚገልጸው ስብዕና ስለሆነ አኼራ ስብዕናን በመግለጽ በመቅረጽ ረገድ ላይ ከፍተኛ ሚና ይጫወታል። وهم بالآخرة هم يوقنون። ለዛ ነው ሙስሊም በማንነቱ ባህሪው ስብዕናውን ላይ ሁል ጊዜ ትኩረት የሚያደርገው፣ حسن الخلق ላይ ትኩረት የሚያደርገው ያ ባህሪ መጨረሻ ማንነቱ እንደሚሆን ስለሚያውቅ ነው። አላህ ማንነታችን የተዋበ ያማረ ያደርገን። በተቃራኒው إن الذين لا يؤمنون بالآخرة አራተኛው አያ፣ እነዛ ግን በአኼራ የማያምኑ زينا لهم أعمالهم መልካም ማን ነው زينا لهم أعمالهم ስራቸውን ውብ አድርገንላቸዋል ይላል። We beautify their deeds ክፉ ስራቸው ውብ ተደርጎላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው ነገ ተጠያቂነት አለብኝ ብሎ የማያስብ ሰው ዛሬ እንደፈለገ ነው የሚኖረው። ዛሬን እንደፈለገ ለመኖር ደግሞ ሀሳቡን ብቻ ነው ተግባራዊ የሚያደርገው። ሀሳቡ positive ይሁን negative ይሁን ጉዳይ አይደለም። እሱ የሚፈልገውን ነገር ለማድረግ ሌሎች ይጎዱ አይጎዱ ጉዳይ አይደለም። So በአኼራ የማያምን ሰው የፈለገውን ነገር ያደርጋል፣ የፈለገውን ነገር ይሰራል። ለምን? ሂሳብ አለብኝ ብሎ ስለማያምን። ይሄ ደግሞ ተግባሩና ይሄ ባህሪው መጨረሻውን ይወስንለታል። መጨረሻው ምንድን ነው? እሳት ነው የሚሆነው። እንዴት? زينا لهم أعمالهم ይላል። ስራቸውን አስውበንላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው የፈለገውን ነገር ስለሚሰራ፣ ለዛ ነው በአኼራ የማያምኑ ሰዎችን አላህ ከከብት ጋር አንድ አይነት ነው ያደረጋቸው። يأكلون كما تأكل الأنعام ነው የሚለው። ከብቶች እንደሚመገቡት ነው የሚመገቡት። ለምን? ከብቶች አይታችሁ ከሆነ መመገብ ሲጀምሩ ጠይብና ኸቢስ የሚባል ነገር አያውቁም። ንጹህና ቆሻሻ የሚባል ነገር አያውቁም። ዝም ብሎ ነው የሚበላው ከብት። ሁለተኛ ከብት በጣም የሚገርማችሁ ነገር እየበላ መኪና ክላክስ ቢያደርግ መስሚያ የለውም። ኧረ ምንም አያገባውም። ዝም ብሎ ነው የሚበላው። ልክ እንዲሁ በአኼራ የማያምኑ ልክ እንደዚህ ናቸው። ማንም ቢጮህ ጉዳያቸው አይደለም። እነሱ መብላት ከጀመሩ መብላት ነው። ያው ስለ በርገር አይደለም የማወራው፣ መብላት ስላችሁ ልክ ከብቶች ሲበሉ አቀርቅረው እንደሚበሉ በአኼራ የማያምን ሰው ህይወቱ ወደ ዱንያ የተቀረቀረ ብቻ ነው። ዱንያና ዱንያ ብቻ ነው focus የሚያደርገው። ከዚህ ውጭ የሚያየው እይታም የለውም፣ የሚያይበት ልቦናም የለውም። ስለዚህ ይሄ የከብትነት ባህሪ ሲጠናወተው ይሄ የከብትነት ባህሪው destination ኑ ምንድን ነው የሚሆነው? የከፋ ይሆናል። ለዛ ነው إن الذين لا يؤمنون بالآخرة زينا لهم أعمالهم የሚሰራው ስራ በሙሉ የሚገርማቸው ነገር ውብ ሆኖ ይታየዋል። አላህ በጣም ከባድ የሆነ psychological the worst psychological punishment ከባድ የሆነ የስነ ልቦና ቅጣት የሚቀጣው አንድ ሰው መቼ ነው? በአኼራ የማያምን ሰው የሚሰራው ስራ ክፉ ስራ፣ ወንጀሉ፣ ኃጢአቱ ለሱ አሳልፎ ሲሰጠው ነው። زينا لهم أعمالهم ማለት ክፉ ስራቸውን ውብ አድርገንላቸዋል ማለት ለሚሰሩት ክፉ ስራ አሳልፌ ሰጥቻቸዋለሁ ማለት ነው። ቆይ ቆይ ቆይ፣ ለምንድን ነው አላህ አሳልፎ የሚሰጣቸው? መጀመሪያውኑ አላህ የሰው ልጅን ሲሰራው በውስጡ ማንነት ደሚር አስቀምጧል። ነፍሱን ለዋም አስቀምጧል። የሰው ልጅ በተፈጥሮ በፊጥራው ክፉና መልካምን ያውቃል። Morality የሚባል ነገር ተሰጥቶታል። فطرة الله التي فطر الناس عليها ይላል ሱረቱ ሩም ምዕራፍ 30 ቁጥር 30። አላህ የሰው ልጅ ሲሰራው በተፈጥሮ ማንነት ክፉና መልካሙን ያውቃል። ስለዚህ ከዛ ባሻገር መልእክተኛ ልኳል፣ መጽሐፍ አውርዷል። دلائل عقلية واضحة آيات الكونية ዓለም በሙሉ ግልጽ ነው። የአላህን አንድነትና ብቸኝነት ዳግም መቀስቀስ ለመኖሩ እያንዳንዱ ቀን ተኝተን መነሳታችን ዳግም መቀስቀስ እንዳለ ማሳያ ነው። ሰው ማታ ብርድ ልብሱ አልጋ ውስጥ ገብቶ ብርድ ልብስ ላዩ ላይ ሲያደርግ ቀብር ገብቶ አፈር እንደተደረገበት ይቁጠረው። ጠዋት ብርድ ልብሱን ገፎ ተነስቶ ከቤቱ ወጥቶ ከህዝብ ጋር በሙሉ ሲቀላቀል የትንሣኤ ቀን ከመቃብር መውጣት ከህዝብ ጋር ነው የምትቀላቀለው። ሰዎች በሙሉ يوم يقوم الناس لرب العالمين ለጌታ የሚቆምበት ቀን ነው የዛን ቀን። ስለዚህ እያንዳንዱ መተኛት፣ እያንዳንዱ ከእንቅልፍ መነሳት አኼራ ለመኖሩ ዳግም መቀስቀስ ለመኖሩ ህያው ማን ነው ምርጥ የሆነ ማስረጃ ነው። ምርጥ የሆነ ማስረጃ። ይሄን ሁሉ ነገር ካፊር ክዶ ዱንያን ብቻ ላይ ትኩረት የሚያደርግ አላህ መጨረሻ ላይ ይህንን ነፍስ ሰጥቶት ነፍስ እየተቃወመች ተው ይሄን ነገር አታድርገው ልክ አይደለም እያለች ለነገ ህይወቱ ጉዳይ ስለሌለው የሚሰራው ክፉ ስራ በአጠቃላይ ከጊዜ ሂደት በኋላ ውብ ነው የሚመስለው። አላህ ለምንድን ነው ውብ እናደርግባቸዋለን ያለው መልካም ክፉ ስራቸው? አላህ መጨረሻ ላይ ጠብቆ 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 ጸጉራቸው ሽበት እስኪያበቅል ድረስ ወንጀል የሚሰሩ ሰዎች አሉ። ጠብቆ ጠብቆ መጨረሻ ላይ ለራሳቸው አሳልፎ ይሰጣቸዋል። ፈአንሳሁም አንፉሰሁም ይላል ሱረቱል ሐሸር ምዕራፍ 59 ላይ፣ ለራሳቸው አሳልፎ ይሰጣቸዋል። የዚህ ጊዜ አላህ ለራሳቸው አሳልፎ ሲሰጣቸው የሚሰሩ ክፉ ስራ በሙሉ ውብ ሆኖ ይታያቸዋል። ያ ነው ዘየና ለሁም አዕማለሁም ማለት ፈሁም የዕመሁን፣ ልቦናቸው ታውሯል ይላል። ምን ማለት ነው? ልቦናቸው ታውሯል ማለት እነሱ የሚያዩት በስጋ አይን ብቻ ነው። ህይወት ደግሞ በስጋ አይን ብቻ አይሆንም። በስጋ አይን ብቻ የምንኖር ከሆነ፣ ልባዊ አይናችንን የማንጠቀም ከሆነ፣ አርቀንና አሻግረን deep spiritually በመንፈሳዊነት መነጽር በንጹህ ልቦና ይህችን ዓለም የማንመረምርና የማንቃኝ ከሆነ፣ ይህቺ ጠባቢቷ አይን ግን ስጋን ብቻ ነው የምታሳየን። በዚህ ስጋ እንሸወዳለን። ዱንያ ላይ ትኩረት አድርገን አኼራን እናጣለን። ስለዚህ በአኼራ የማያምኑ የሚያዩት በስጋ አይን ብቻ ነው። አማኝ ግን በልበ ብርሃን ነው። ልበ ብርሃን ነው አማኝ። በልቡ ነው የሚያየው፣ በልቡ ነው የሚመለከተው። ዘየና ለሁም አዕማለሁም ፈሁም የዕመሁን። እነዚህ ግን ስራቸው ክፉ ስራ ውብ መስሎ ታይቷቸዋል። ለዛ ነው ቅድም እንዳልኩ ከባድ ቅጣት ብሎ ማለት አላህ ለራሳችን አሳልፎ የሰጠን ጊዜ ነው። ለራሳችን አሳልፎ የሰጠን ጊዜ አደጋ አለው። ከባድ ነው። ሁሉ ነገር ውብ ነው የሚመስለን፣ ሁሉ ነገር ያማረ ነው የሚመስለን። በአኼራ የማያምን ሰው ይሄ ነው ልቦናው፣ ፈሁም የዕመሁን ነው፣ ልቦናቸው የታወረ ነው። ለዛ ነው በአኼራ የማያምኑ ልቦናቸው የታወረ። በዓለም ላይ ዛሬ ብዙ ጉልበት ያላቸው ሰዎች አሉ። በተለያየ በቴሌቪዥን በ social media ው እናያቸዋለን። ከዛ የሚገርመው የሚያሳዝነው ምንድነው? እኛ እነሱን ለመምሰል እንሞክራለን። እኛ ህይወታችንን በእነሱ መንገድ መረማመድ እንፈልጋለን። እነሱ እኮ أصلا لا يؤمنون بالآخرة፣ በአኺራ እንኳን የማያምኑ ናቸው። يأكلون كما تأكل الأنعام፣ እንደ ከብት እኮ ነው የሚኖሩት ይላል። ስለዚህ በአኺራ ማመን የሙስሊምን ስብዕና ይቀርጻል፣ መጨረሻውን ያሳምራል። አንዳንድ ጊዜ በአኼራ theoretically እናምናለን። እኛ ሙስሊሞች theoretically በሀሳብ ደረጃ በአኼራ እናምናለን። በተግባር ደረጃ ነው በአኼራ ማመን የሚከብደን። የቂን ኖረን ይሄንን መልካም ስራዬ አላህ ዘንድ ነገ እከፈለዋለሁ፣ ይሄ ክፉ ስራዬ አላህ ዘንድ ነገ እጠየቅበታለሁ የሚል practical የሆነ በአኼራ እምነት ይጎለናል። ከተናጋሪው ጀምሮ እስከ አዳማጩ practically በአኼራ ማመንና theoretically በሀሳብ ደረጃ ብቻ በአኼራ ማመን ይለያያል። አላህ የሚፈልገው theoretically ብቻ እንድናምን ሳይሆን practically በተግባር በአኼራ የምናምን የእሱ ባሮች መሆናችንን እንድናረጋግጥ ነው። أولئك الذين لهم سوء العذاب፣ እንደነዚህ አይነቶቹ በአኼራ የማያምኑ፣ ስራቸው ሁሉ ክፉ ስራቸው የተዋበላቸው፣ ልቦናቸው የታወረ፣ أولئك الذين لهم سوء العذاب፣ ለነሱ ነው سوء العذاب አሳማሚ የሆነ ቅጣት ያላቸው። لهم ለነሱ ነው፣ يستحقون سوء العذاب ይገባቸዋል። ይሄ ክፉ ቅጣት ለእነሱ ነው የተዘጋጀው። وهم في الآخرة በአኺራ ጊዜ አኺራ ላይ وهم في الآخرة هم الأخسرون፣ በአኺራ የከሰሩ ሰዎች ብሎ ማለት እነዚህ ሰዎች ናቸው። هم الأخسرون እነዚህ ሰዎች ናቸው። አላህ ይጠብቀን። ከዛ ስድስተኛው አያ ላይ وإنك ኢልቲፋት ያደርጋል ወደ ነቢ ስ ሰለም፣ ዞር ይልና አያው ነብዩን ያናግራል። وإنك لإزالة الشك፣ وإنك ቅንጣት ታክል ጥርጥር የለውም አንተ يا ሙሐመድ عليه الصلاة والسلام لتلقى القرآن ቁርአንን ተለቂ ታደርጋል ይላል። ተለቂ ሁለት ትርጉም አለው። اللقاء መገናኘት ማለት ነው። To contact ማለት ነው። መገናኘት ማለት ነው ሊቃ ማለት። ሁለተኛ ተለቂ ማለት እኔ አንድ ቃል ስናገር ያንን ቃል እናንተ ተቀብላችሁ ስትደግሙ ተለቂ ይባላል። ለምሳሌ ከኔ ጋር አብራችሁ በሉ፣ وإنك لتلقى القرآن من لدن حكيم عليم። እኔ ያልኩትን አያ እናንተ ስትሉት ተለቂ ይባላል። ነቢዩ ስ ላ ሰለም በዚህ ተለቂ ነው የተማሩት ቁርአንን። وإنك لتلقى القرآن ቁርአንን ተለቂ ታደርጋለህ ይላል። እንግዲህ ሱረቱ ነምል በብዛት ስለ ቁርአን ታወራለች። ስትጀምር ጣሲን تلك آيات القرآن الحكيم ብላለች። ማን ነው قرآن وكتاب مبين ብላለች። አሁን ደግሞ وإنك لتلقى القرآن እያለች ነው። ቁርአንን ተለቂ ታደርጋለህ። እንግዲህ ቁርአን ከአላህ ዘንድ ነው የወረደው። وإنه لتنزيل رب العالمين ነው። ማን ነው ያወረደው? نزل به الروح الأمين ነው። ሱረቱ ሹዓራ ላይ ሩሑል አሚን ታማኙ መንፈስ ጅብሪል ነው ያወረደው። ታዲያ ተለቂን ያደረጉት ነቢ ስ ሰለም ያነብላቸዋል ጅብሪል፣ ነብዩ ይደግማሉ። ያ process ተለቂ ይባላል። وإنك لتلقى القرآن። በዋነኝነት ይህንን እንቅስቃሴ የሚቆጣጠረው ማነው? አላህ ነው። ስለዚህ ምን አለ? من لدن حكيم عليم። ሐኪም ፍጹም ጥበበኛ ከሆነው፣ ዓሊም ፍጹም አዋቂ ከሆነው ጌታ ቁርአንን ተለቂ ታደርጋለህ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሐኪም ነው አላህ፣ ፍጹም ጥበበኛ ነው። يضع الأمور قولا وعملا في محله፣ አንድን ንግግርም ይሁን ተግባርን ቦታው ላይ ማስቀመጥ ሐኪም ያሰኛል። አላህ ፍጹም ጥበበኛ ነው፣ ዓሊም ነው፣ እንዲሁም አዋቂ ነው። አሁን ስለ ነቢ ስ ሰለም ቁርአን ተለቂ እንደሚያደርጉ ይነግረንና ቀጥሎ إذ قال موسى ይላል። ወዲያውኑ ስለ ሙሳ ያወራል። ለምንድነው ስለ ሙሳ የሚያወራው? እያንዳንዱ ቁርአን ውስጥ ያለው ታሪክ ቀሰስ ከሱራው ጋር በጣም ትስስር አለው። እያንዳንዱ አያቶች ቁርአን ውስጥ ያኔ ሙርተቢጣ በጣም በሚገርም ሁኔታ የተሳሰረ ነው። كتاب أحكمت آياته ثم فصلت من لدن حكيم عليم ነው። ሱረቱል ሁድ ምዕራፍ 11 ቁጥር 1 ላይ እንደሚገልጸው ቁርአን ارتباط عظيم እና جميل ነው። በጣም የሚገርም የሆነ ትስስር ነው ያለው። وإنك لتلقى القرآن من لدن حكيم عليم። ነብዩ ቁርአንን ተለቂ ያደርጋሉ ከማ من لدن حكيم عليم፣ ሐኪምና ዓሊም ከሆነው ጌታ። Okay፣ ነብዩ አሁን መለኮታዊ መገለጥ ይቀበላሉ፣ revelation ን ይቀበላሉ። Okay፣ ከዛ ቀጥሎ إذ قال موسى لأهله ይላል። ሙሳ እኮ ለቤተሰቡ እንዲህ ባለ ጊዜ ما وجه الارتباط ምንድን ነው የሚያስተሳሰራቸው ካለን ስድስተኛውና ሰባተኛው አያ የሚገርም ነው። ሙሳ كما تلقيت القرآن من لدن حكيم عليم، موسى كمان تلقى الكتاب من رب العالمين። አንተ ቁርአንን ከጌታ ከአላህ እንደተማርክ ሙሳም እኮ ተውራትን ከአላህ ዘንድ ተምረዋል። ተውራት ወርዶለታል። አላህ ነቢያቶችን በማናገር አንተ የመጀመሪያ አይደለህም። ተምሳሌትህ እንደውም ሙሳ ነው። ስለዚህ ነቢዩ ስ ሰለም እንዴት revelation እንደተቀበሉ ከነገረን በኋላ ቀጥሎ ሙሳ እንዴት ነው መለኮታዊ መገለጥ የተቀበሉ? መለኮታዊ መገለጥ የምንለው አምላካዊ ቃል ነው። Revelation ብለን የምንጠራው በእንግሊዝኛው፣ በአረበኛ ወሕይ ብለን የምንጠራው ወይም ቁርአን። إذ قال موسى واذكر حين قال موسى ማለት ነው። ሙሳ እንዲህ ባለ ጊዜ አስታውስ፣ لأهله ለቤተሰቦቹ ይላል። إني آنست نارا። ሙሳ ለቤተሰቦቹ ምን አለ? إني آنست نارا፣ እኔ እኮ እሳትን ተመልክቻለሁ። آنس ማለት في اللغة العربية من الأنس ነው፣ አይቶ መሳብ ማለት ነው። አሁን አንዳንድ ህፃናቶች አሉ፣ ገና ስናያቸው ውብ ናቸው። ውብ ከመሆናቸው የተነሳ ይጠሩናል፣ ይስቡናል። آنس ይባላል። Okay፣ آنست ይባላል። መሳብ ነው። እሳት አይቼ ተስቤያለሁኝ አለ። ማየት ብቻ አይደለም። ቤተሰቦቹ ጨለማ ቦታ ነው ያሉት። በተራራ ላይ ሙሳ እሳት እያየ ነው፣ ግን ቤተሰቦቹ አይታያቸውም። ለዛ ነው إني آنست نارا የሚላቸው። እርግጠኛ ነኝ እኔ እሳት አይቻለሁ፣ እንደውም እሳቱ በፍቅር እየሳበኝ ነው አለ። ሱብሃነላህ። سآتيكم منها بخبر፣ ሄጄ እዛ ቦታ ላይ سآتيكم አመጣላችኋለሁ፣ منها بخبر information ይዤ እመጣለሁ። መንገዱ ጠፍቷቸው ሊሆን ይችላል። ያው መንገዱን የሚጠቁማቸው ጨልሞባቸዋል፣ ምሽት ወድቋል። መንገድ የሚጠቁሙን ሰዎች information ይዤ እመጣለሁ። أو مغايرة ወይም ደግሞ آتيكم ላመጣላችሁ እችላለሁ። بشهاب قبس። شهاب قبس ማለት እንዴት ነው አድርጌ ማስረዳችሁ? ችቦ አለ አይደለ? በእሳት በእጅ የሚያዝ ችቦ፣ ችቦ ከላይ እሳቱ ሲቀጣጠል፣ ሙሉ እሳቱ ሲቀጣጠል شهاب قبس ይባላል። قبس ማለት ከአንድ ችቦ ላይ ሌላ እሳት መለኮስ ነው። ለምሳሌ ችቦ ያለው እሳት አለ፣ እሳት ያለው ችቦ አለ። ከዛ ላይ አምጥቶ መውሰድ قبس ይባላል። እሳት መውሰድ፣ እሳት መለኮስ ማለት ነው። بشهاب قبس ይዤላችሁ እመጣለሁኝ፣ ችቦ ይዤላችሁ እመጣለሁ። ምክንያቱም አንደኛ ጨለማውን እንዲገፍላቸው ነው፣ ብርሃን እንዲመጣላቸው ነው። ሁለተኛ ነገር ደግሞ لعلكم تصطلون ነው፣ እንድትሞቁ ነው አለ። لعلكم تصطلون። فلما جاءها finally ሙሳ በመጣ ጊዜ፣ فلما جاءها finally eventually በስተመጨረሻ፣ ያ ማለት ጉዞ አድካሚ ነበር ማለት ነው። ይህም የሚያሳየው ሙሳ ቤተሰቦቹን take care ለማድረግ፣ ለቤተሰቦቹ መስዋዕት ለመሆን ጨለማ ኖሮ ያንን ድቅድቅ ጨለማ አልፎ ተራራ ላይ ወጥቶ information ወይም ደግሞ እሳት ይዞላቸው ሊመጣ ነው። لعلكم تصطلون አላቸው፣ እንድትሞቁ ነው አለ። የቤተሰቡን ሙቀት የሚፈልግ ሰው ነው ሙሳ ዓለይሂ ሰላም። ከዛ በስተመጨረሻ መጣ አለ። فلما جاءها نودي ተጠራ ይላል።
أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم። የሚገርሙ አያቶች ናቸው። የሚገርሙ። ዛሬም ጊዜ የለንም ለመቃኘት። أن بورك من في النار ማለት ምን ማለት ነው? ومن حولها وسبحان الله ለምንድን ነው የተባለው እዚህ ስፍራ ላይ? አላህ እንዴት ነው ራሱን ያስተዋወቀው ለሙሳ የሚለውን ኢንሻአላህ በክፍል 3 ላይ የምንቃኘው ይሆናል። አላህ ሁላችንንም በቁርአን ይባርከን። اللهم باركنا بالقرآن ونور حياتنا بهذه الكتاب العظيم. آمين آمين يا رب العالمين። السلام عليكم።